الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا لكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، شبهات أو من شبهات أهل الباطل، أهل الباطل በአህል الحق ላይ በአህል السنة والጀማዓ ሰለፊዩን የሚለጣጥፏቸው ወይ ደግሞ የሚቀጣጥፏቸው ብዙ ሽቡሃቶች አሉ፣ ውሸቶች አሉ። እንዲህ ናቸው እንዲህ ናቸው በማለት የተወሰኑ ከፊል የተናገሯቸውን ንግግሮች በመረጃ አየን። ዛሬ የምናየው ይወረውሯቸዋል በዚህ ቃል ላ የፍቀሁነ الواقع፣ ዋቂዕን አይገነዘቡም፣ ሁኔታን አያውቁም፣ የተረዱ የተገነዘቡ አይደሉም ይላሉ። አህለል ቢድዓ ይህን ሲናገሩ مقصود أهل البدع من رميهم أهل العلم من أهل السنة بهذا البهتان، أهل البدع علماء أهل السنة والجماعة السلفيون የሆኑትን ዋቂዕን አይረዱም አይገነዘቡም ብለው ሲቀጥፉባቸው የሚፈልጉት አንድ ነገር አለ። هو قطع رابطة طلبة العلم عن علمائهم። እነዛ ዑለማዎች ተማሪዎች አሏቸው። ተማሪዎቻቸውን ከዑለማ መለየትን ነው የሚፈልጉት። ይህን አባባል በመናገራቸው وكسر حاجز الاحترام لهم ولأقوالهم፣ ያን አጥር መስበር፣ ተማሪዎች ዑለማዎቻቸውን እንዳያከብሩ፣ ዑለማዎች ሲናገሩ ቃላቸውን እንዳይይዙ፣ ቦታ እንዳይሰጧቸው ይናገራሉ ዑለማ አህለ ሱና ወልጀማዓ። እንደገናም والتعلق بأفراخ أصحاب الحركة المبتدعة፣ ዑለማዎቻቸውን ጥለው ተማሪዎች አዲስ እንቅስቃሴ ሙሕደት ቢድዓን የሆነን ሒዝብ አው ጀማዓን ፈጥረው የሚሄዱት እነዛ እንዲከተሏቸው ይፈልጋሉ። አይችሉም። طلاب العلم ማፍራት አይችሉም። አንድ ጥሩ ተማሪ የተጠቀመ ሰዎችን መጥቀም የሚችልን ተማሪ ማፍራት አይችሉም። ዳዕዋቸው ላይ አላህ በረካ አላደረገላቸውም። አህሉ ሱና ወልጀማዓ ሰለፊዩን ምን ጊዜም በማፍራት ላይ ነው ያሉት። ያፈራሉ ሰዎች፣ ዓሊም ዓሊም ያፈራል፣ ጥሩ ተማሪዎችን ያፈራሉ። ምክንያቱም የነቢዩ ዓለይሂ ሰላቱ ወሰላምን ዳዕዋ ነው የያዙት። የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሰሓቦችን አፍርቷል። የሰሓቦችንም ተከታዮች የተከታዮችንም ተከታዮች እስከ ዛሬ ያሉት ታላላቅ ሰዎችን። አማ አህሉል አህዋ ቢድዓ በቢድዓ በሌላ አካሄድ ሌላን የሆነን ከነሱ ውጭ ጥሩ የሆነን ሰው ሊያፈሩ አልቻሉም። ዒልም ያለው ሰዎችን መምራት የሚችል ምን ማሰብ ጀመሩ? አንድ እነዛ ጠለበተል ዒልም ዑለማዎቻቸውን እንዳይከተሉ፣ እንዳያከብሯቸው፣ ንግግራቸውን እንዳይሰሙ፣ ከዛም ወደ እነሱ ዘወር ብለው እነሱን እንዲከተሉ። ለዚህ ዘዴው ምንድነው? እነዚያ ዑለማዎች ላ የፍቀሁነ الواقع ብሎ መናገር፣ የፈለገ እውቀት ቢኖራቸው ያለንበትን ሁኔታና ሐል አይገነዘቡም ብሎ መለጠፍ፣ ይሄ ጥሩ ዘዴ ነው ብለው አሰቡ።
ከዛ በኋላስ ምን ሊያደርጓቸው? حتى يتسنى لهم بث ما يشاءون في قلوبهم። ከዛ በኋላ እነዛ فقه الواقع አያውቁም፣ فقه الواقع የሚያውቀው እኛ ነን፣ እኛ ጋር ኑ ይሏቸዋል፣ ይመጣሉ። طبعا በ فقه الواقع ዙሪያ የሚነግሯቸው ብዙ ነገር አለ። የሚፈልጉትን ሽቡሃት ሁሉ ይከቱባቸዋል። ተቃውሞም ሊያቀርቡ አይችሉም። ምክንያቱም አታውቁትም፣ እንኳን እናንተ ዑለማዎቻችሁም አያውቁትም ብለው መጀመሪያ ሽቡሃ ጥለዋል። ይህ خطير የሆነ ሽቡሃ ነው። فقه الواقع አያውቁም የሚለው በሐቂቀተን እውነታውን ካየን إن محاولة التقليل من أهمية أهل العلم وما يحملونه من نور وهدى كانت منذ القدم. እውነታውን ስንመለከትና ስናይ የዕልም ቤተሰቦች የተሸከሙትንም እውቀት ያ ቦታ እንዳይሰጠው ሰዎች እንደቀላል ነገር አድርገው እንዲመለከቱት፣ እንዲንቁት፣ እንዲርቁት ይህ ድሮም ጀምሮ ያለ ነገር ነው። ኢማሙ ሻጢቢ ረሕመቱላሂ ተዓላ ዐለይህ ያወሳል ኪታብ ውስጥ نقلا عن عمرو بن عبيد أنه قال ከዓምር ብን ዑበይድ የሚባለው ንግግሩን ያስተላልፋል። ምን አለ ይህ ዓምር ብን ዑበይድ የሚባለው? قال ألا تسمعون ما كلام الحسن أهل السنة والجماعة አሉ ከሚባሉ አኢማዎች ታላቅ የሆነ ኢማም ነው። ሙሐመድ ብን ሲሪን ሰሓቦች ያሳደጉት ታላቅ የሆነ ታቢዒ። እነዚህን ሁለቱ ጣዕን ያደርጋል። ዑበይድ ዐምር ብን ዑበይድ የሚባለው ሲያነውራቸው ጣዕን ሲያደርጋቸው ምን እያለ ነው? ألا تسمعون አትሰሙም እንዴ ይላል። የሐሰን አልበስሪና የኢብኑ ሲሪን ንግግር عندما تسمعون በምትሰሟቸው ዘንድ ሲናገሩ إلا خرقة حيض ملقاة የሐይድ ጨርቅ ነች የተወረወረች ይመስላል። ምን ፈልጎ ነው የሚፈልገው? ምንድነው? የሐሰን አልበስሪ የመሐመድ ብን ሲሪን ንግግር በሐይድ ዙሪያ ነው። በሐይድ ዙሪያ እንጂ ከዛ ውጭ የሚያውቁት ነገር የለም። ስለ ሁኔታው፣ ስለ ሁካሞች፣ ስለ ጦር፣ ስለ እንቅስቃሴ፣ ስለምን የሚያውቁት ነገር የለም። ንግግራቸው ቁራጭ ጨርቅ ላይ ያረፈ ነው። ያችን ቁራጭ ጨርቅ በሐይድ ደም የተሞላች የተጣለች የሆነች። የፈለገበት ምንድነው? ዐምር ብን ዑበይድ لا يفقهون الواقع የሚለውን ነው። ዋቂዕን ምን አይሉም፣ አያውቁም፣ አይረዱም። ውዱእ፣ ጠሃራ፣ ሐይድ፣ ኒፋስ እዚህ ላይ ብቻ ነው ዒልማቸው፣ ከዚያ አይወጣም። ይህን ፈልጎ ይህ አባባል መልኩን ለውጦ ቢመጣ ከድሮ ጀምሮ ያለን ይህ ሹብሃ وما أشبه الليلة البارحة وما أشبه الليلة بالبارحة يعني ትላንትና ምሽት የዛሬውን ቀን ይመስላል እንደማለት ነው። فهذا عمرو بن عبيد يقول ما قال ويأتينا اليوم بوجه آخر. عمرو بن عبيد ያለውን አለ በፊት ድሮ በሐሰን አልበስሪና በመሐመድ ብን ሲሪን ላይ። ዛሬም أهل الأهواء والبدع ተነሱና በዑለማ أهل السنة والجماعة ላይ በተማሪዎቻቸውም ላይ لا يفقهون الواقع እያሉ መናገር ጀመሩ። ተነሱ የዛሬ أهل الأهواء ለምሳሌ ሰፈር አልሐዋሊ የሚባለው مقللا من أهمية العلماء የዑለማዎችን ደረጃ ሲያሳንስ ምን አለ? ዑለማኡና አለ። የተማረባቸው ዑለማዎችን ነው የሚናገረው። ኢብኑ ባዝ፣ ኢብኑ ዑሰይሚን፣ ሀያት كبار العلماء አጠቃላይ እኛ ዑለማዎች يا إخوان አለ የኛ ዑለማዎች ወንድሞቼ كفاهم كفاهم ይበቃቸዋል ይበቃቸዋል። لا نبرر لهم كل شيء ሁሉንም ነገር ምክንያት እየሰጠን አናልፋቸውም። لا نقول هم معصومون የተጠበቁ ናቸው አንልም። نحن نقول عندهم نعم عندهم تقصير አዎ እንላለን እነሱ ዘንድ ያጠረ እውቀት አለ في معرفة الواقع ዋቂዕን ምን በማለት በመረዳትና በመገንዘብ ምን ማለት እንፈልጎ ነው? ኢብኑ ባዝ ዋቂዕን አያውቅም። ሁኔታን حال أحوال ሁኔታ ያለውን ቦታ አይረዳም፣ አያውቅም። ኢብኑ ባዝ ላይ أهل الأهواء والبدع فقه الواقع አያውቅም ለማለት ሲፈልጉ ስንት ሙብተዲዕ አይነ ስውር አለ።
በተራ አይን ቢሆን ኑሮ ማለት ነው። ስንት ሙብተዲዕ አለ እግሩ የተቆመጠ፣ ስንት ሙብተዲዕ አለ አካልን ያጣ። ያ አይደለም። አላህ Subhanahu Wa Ta'ala ዒልም የሰጠው ሰው አይኑንም ቢያጣ ካንተ የበለጠ ነገሮችን መገንዘብ መመልከት ይችላል። ኢብኑ ባዝ ረህመቱላሂ ተዓላ ዐለይህ እነ ሰፈር አልሐዋሊ እነዚህ ይኸው ከተማሪዎች የነበሩት ናቸው። እዚህ አሁን ይህን ሹብሃ ቢያመጡ ኢብኑ ዑሰይሚን አይነ ስውር አልነበረም። ሀያት ኪባር አልዑለማ አይነ ስውሮች አይደሉም። ይህን ምክንያት ሲያጡ ወደ ሌላ ይዞራሉ። የሚያቀርቡት ምክንያት አያጡ። ዑለማኡና ላ የፍቀሁነ አልዋቂዕ ለማለት ብዙ ምክንያቶችን ይደረድራሉ። ላኪን ምክንያቱ የሚያቀርቡት ምክንያት ከተናገሩት ንግግር ይበልጥ አንዳንድ ጊዜ አጸያፊ ይሆናል። فهم أي العلماء فطاحلة في العلم الشرعي አባባሉ ትርጉሙ እነዚህ ዑለማዎች በሸሪዓ እውቀት ላይ በጣም ከባባድና ታላላቅ ሰዎች ናቸው። لكنهم عالة على غيرهم في فقه الواقع ግን ነገርና ሁኔታን በመገንዘብ ለማወቅ በሌሎች ሰዎች ላይ የሚንጠለጠሉ ናቸው የሚልን ግንዛቤ ይሰጣል። ሌላውን ሰው ይጠይቃሉ። ምን ተከሰተ? አኽባር፣ ዜና፣ ወሬ፣ ጋዜጣ ጥጥጥጥ አያውቁም፣ ጃሂሎች ናቸው። ይሄንማ ሊረዱልህ አይችሉም፣ ፈትዋ ሊሰጡ አይችሉም። በዚህ ይህን የፈለገው የዐምር ብን ዑበይድ ንግግርና የሰፈር አልሐዋሊ ንግግር የሚገናኝልህ እዚህ ነጥብ ላይ ነው። ሸሪዓን እውቀት ያውቃሉ፣ ግን በፊቅህ አልዋቂዕ ላይ ጃሂሎች ናቸው። እዚህ ነጥብ ላይ የዐምር ብን ዑበይድ የሰፈር አልሐዋሊ ንግግር ላይ ይገናኝልሃል። ስለዚህ ይህ ሹብሃ ከድሮ ጀምሮ ነው ያለው። ግን ምንድነው ቃሉ ተለውጦ ይመጣል። ቃሉ ተለውጦ ይመጣል እንጂ ድሮ ጀምሮ ያለ ሹብሃ ነው፣ አዲስ አይደለም። ሰለፎችን በዚህ ጣዕን ተደርገዋል። ሐሰን አልበስሪ፣ ሙሐመድ ብን ሲሪን እነዚህ ናቸው ጣዕን የተደረጉት። ዛሬም በጊዜያችን እኛ የደረስንበት የሰማነው ኢብኑ ባዝ፣ ኢብኑ ዑሰይሚን፣ ሀያት ኪባር አልዑለማ፣ አልኢማሙ አልአልባኒ አዲስ አይደለም። ግን ምናልባት ሰለፎችን የማያውቅ ሲራቸውን ያላነበበ ሰው ይሄ ሹብሃ በሚያጋጥመው ሰዓት አዲስ ይሆንበታል። አዲስ ለሆነበት ሰው ለማያውቅ ማብራራቱ አስፈላጊ ስለሆነ ነው። እነሱም አንድ ሰው ፍቅህ አልዋቂዕ አያውቅም ጃሂል ነው ብለው ሲናገሩ የሚፈልጉበት إن مقصود من ينعق بما يسمى بعلم الواقع هو تتبع الصحف والمجلات ونشرات الأخبار ووكالات الخارجية። ይሄ ነው ዓሊም አንድ ዓሊም ምን አያውቅም فقه الواقع አያውቅም ብለው ሲናገሩ የፈለጉበት ምንድን ነው? አው فقه الواقع እንማር ብለው ሰዎችን ሲጣሩ የሚፈልጉበት ጋዜጣን መከታተል፣ መጽሔትን መከታተል፣ ዜናዎችን መከታተል፣ ወካላት አልአንባ ዜናዎችን የሚያስተላልፉ ወኪሎችን እነሱ ምንጩ ከምንጩ እየሄዱ ወይ ደግሞ የሱን ንግግር ማዳመጥ በየጊዜው፣ አልዓለሚያ በዓለም ደረጃ የሆነው አዳኺልያ ወልኻሪጂያ አገር ውስጥ የአገር ውጭ እያሉ በዚህ መሽጉል መሆን ነው። ወኢሽጋሉ ሸባብ ወጣቶችን በዚህ መሽጉል ማድረግ፣ በል ሙጅተማዕ ቢአስሪህ እንደውም አጠቃላይ ህብረተሰቡንም ሁሉ በዚህ መሽጉል እንዲሆን ይፈልጋሉ። بهذه الترهات በእነዚህ አሉባልታ በሆነ ወሬ ማንም ጋዜጠኛ መጥቶ የጻፈውን ኡመተ الإسلام ሁሉ ማንበብ አለበት። ያ ካልተነበበ ካልተገዛ فقه الواقع አይታወቅም። እነሱ የሚፈልጉት ምንድነው? እነ ኢብኑ ባዝ እነ ኢብኑ ዑሰይሚን ኩቱቡ ስንትተው መጽሔት ጋዜጣ ገዝተው የነ ሮይተር ሪፖርተር ምናምን ገዝተው እያነበቡ እንዲውሉ ነው። ያን ካላደረጉ እነዚህ ዑለማዎች ጃሂሎች ናቸው ይላቸዋል። ሕቅድ ነው፣ ሐሰድ። የደረሱበትን ደረጃ በእውቀት ሊደርሱ አልቻሉም። ሰዎች እውቀታቸውን ተረድተው ሲከተሏቸው ከነሱ እውቀትን ሲያገኙ ሒስድ ነው፣ ምቀኝነት። ተማሪዎቻቸው እንዴት ብለው ይመልሱባቸው፣ እንዴት ወደ ኋላ ያስቀሩባቸው፣ እውቀት አለን እንዳይሉ አይችሉም። እነዚያ ታላላቅ የሆኑ ዑለማዎችን መጋፈጥ አይችሉም። ነጥብ ፈለጉ። እሱም ምንድነው? ፍቅህ الواقع። ጃሂሎች አላቸው በዚህ ጉዳይ ላይ።
በጣም ያሳዝናል፣ ያሳዝናል በጣም ህዝብዮች። ሰልማን አልዓውዳ አላህ ሂዳያ ይስጠው ምን ይላል? ሙሐደራ በሚያደርግ ሰዓት ያም ትምህርቱ ወደ ሪሳላ ወደ ትንሽ ሪሳላ ወይንም ትንሽ ኪታብ ተገልብጦ ተጽፏል። አሰዓዳ ይላል፣ ደስታ ይላል። ደስታን የሚለውን ሲያብራራ ደስታ ማለት በዲን ነው፣ በገንዘብ አይደለም፣ በምንም አይደለም። ደስታ ያለው በዲን ነው ይላል። ምሳሌም ከፈለጋችሁ ይልና እኔ የተከታተልኩት ድራማ አለ አስራ ምናምን አመት ይላል። አስራ ምናምን አመት ምን ተከታትሏል? ድራማ هذا الداعي። ከዛ በኋላ የዚያ ድራማ actor የሆነችው ታሪክ ይዘረዝራል። አከሌ ያገባች ፈታች፣ ብር ወረሰች ሀብታም ሆነች፣ አከሌ ያገባች ፈታች፣ ሀብታም ሆነች ወረሰች፣ አከሌ ያገባች ፈታች፣ አከሌ ያገባች ፈታች። በቃ የተከታተለው አስራ ምናምን አመት አገባች ፈታች የሚለው መጨረሻ ላይ ወላሂ አለም ረስቼዋለሁ ምን እንዳለ፣ ሞተች፣ አው ታንቃ ሞተች፣ አው እንደዚህ ሞተች፣ ብቻ ደስተኛ ሳትሆን ሞተች ይላል መጨረሻ ላይ። እና ደስታ ያለው በዲን ይላል። لا إله إلا الله። አንድ ሙሐደራ ላይ ይህን ለመናገር አስራ ምናምን አመት ይከታተላል ድራማ። ዑለማዎች እንደሱ አስራ ምናምን አመት ድራማን ስላልተከታተሉ فقه الواقع ምን አይሉም አያውቁም፣ ጃሂሎች ናቸው ይላል። በዚህ አይነትማ ሲኒማ ቤት ለሲኒማ ቤት የሚሄደው ዓሊም ነው። ቪዲዮ ቤት ለቪዲዮ ቤት ፊልም ሁሉ እየተከራየ የሚያይ ሁሉ ዓሊም ነው፣ فقه الواقع አለው የሚለውን ነገር ገለበጡት። አንተ ዛሬ ፈረንጆች የሚያደርጉትን ነገር ማወቅ እውቀት ነው። ስለራስህ ዲን ማወቅ እንደ እውቀት አይቆጠርም። ስለራስህ ዲን ካወቅ ያን ነገር በትክክል ያኒ በዝርዝር ሙሉ ለሙሉ ካላወቅ ጃሂል ትባላለህ። ገና ይቀርሃል ዓሊም ለመሆን። ጀህል ወላሂ ጀህል ጅህልና ነው በጣም። ይሄ ያኒ ምን ልበልህ፣ ሰዎች ይህን የሚናገሩት ይህን መናገራቸው ራሱ በቂ ይሆናል እነሱ ራሳቸው ጃሂል ለመሆናቸው። ደግሞም ካየን የቁርአንና የሐዲስን እውቀት ወላ በቁርአን ወላ በሐዲስ ወላ በሰለፎችም ታሪክ አላየንም። ስለ በፍቅህ الواقع ላይ የመጣን ውዳሴና ማመላከቻ የለም። እነሱ ግን ምናልባት ደሊል ሊያመጡልህ ይችላሉ። አንተ የማታውቀው ደሊል ከዚህ በፊት ደሊል አድርገው ያመጡታል። ነብዩ ዐለይሂ ሰላም አንድን ጦረኛ ላኩት ወደዛ ሀገር እንዲያይ። ነብዩ ዐለይሂ ሰላም የዛን ከተማ ወሬ መጥቶላቸው ነበር። አንድ ሰሃባ እንደዚህ አድርጎ ነበር። በሰዓቱ የነበረው አሚር እንደዚህ አድርጎ ነበር። ሲሸውዱ ሽቡሃት ሲያመጡ ነብዩ ዐለይሂ ሰላም በጊዜያቸው አስተዳዳሪ አሚር ነበሩ። አሚር ነበሩ፣ አስተዳዳሪ የሚመሩ። ከኃላፊነታቸው አንዱ ያሉበትን ቦታ መጠበቅ፣ ሙስሊሞችን መጠበቅ፣ አላህ በሰጣቸው አቅም ያን እንቅስቃሴ ያደርጉ ነበር። ከሳቸውም በኋላ የተተኩ ምትኮችም ይህን ያደርጉ ነበር። እናንተ ማን ናችሁ ነው? ይህን ልታደርጉ እናንተ ማን ናችሁ? ማን ነው የተካችሁ? ደግሞም ነብዩ አለይሂ ሰላቱ ወሰላም የተተኩ ምትኮች ከዛ በኋላ ይህን ሲያደርጉ ዒልመ ሸሪዓን አውቀው ተገንዝበው ጨርሰው ነው። ትንሹም ትልቁን ነገር አውቀው ነው። የራሳቸውን ዲን አውቀው ነው ከዛ በኋላ ወደዛ የደረሱት። አንተ ይህን ደረጃ ደርሰህበታል ወይ? ያሳዝናል። ምንም አያውቅም። ስለ ዲኑ ምንም የሚያውቀው ነገር የለም። ጋዜጣ ከኋላ ኪሱ ለጥፎ መስጂድ ይገባል፣ ሰግዶ እንደገና ዚክር ሳይሆን ጋዜጣውን ከፍቶ ሲያነብ ታገኛለህ። ሻሂ ቤት በየቦታው ጥጋጥግ ጋዜጣ ገዝቶ ቆሞ ሲያነብ ታየዋለህ።
የፈለከው ምንድን ነው? አይ ኡመተ ልእስላም ልትጠቃ ትችላለች። የሚደረገው ሴራና ተንኮል ማወቅ አለብን። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። ስለዚህ እኛ ለእስልምና ብለን ነው የምናነበው የምንገዛው ጋዜጣ ይላል። ምስኪን በጣም ራሱን የሸወደ ያታለለ ነው። ማወቅህ ጥቅም ያለው ቢሆን ኑሮ ብቻ ጥቅም ያለው ቢሆን ኑሮ ብዙ ነገር አውቀሃል እስከዛሬ ምን ለውጥ አምጥተሃል? አላህ Subhanahu Wa Ta'ala ለነቢዩ ዓለይሂ ሰላቱ ወሰላም በቁርአን ነግሯቸዋል። فلتجدن أشد الناس عداوة للذين آمنوا اليهود والذين أشركوا نعم ولن ترضى عنك اليهود ولا النصارى حتى تتبع ملتهم نعم አላህ ይህን ገልጾልናል፣ ነግሮናል። ምን ላይ ነው ችግሩ? ችግሩ እኔ ራሴ ተከታታይ ካልሆንኩኝ፣ እኔ ራሴ ይህን ነገር ምን ካላልኩት ካልያዝኩት፣ ገና ዒልም ሳይኖረው በጅህልና ያውም የሚከታተለው እውነተኛ የማይዋሹ ሰዎች ሳይሆኑ ያስቀመጡለት የሚዋሹ ነጋዴዎች ንግዳቸው እንዲሄድላቸው ብለው የሚጽፉ ጸሐፊዎች እነሱ ነው የሚያነበው። ራሱን አጥፍቶ ሌሎችንም ሰዎች ያጠፋል፣ ደክሞም ሌሎችንም ሰዎች ያደክማል። أما ما يتعلق بتتبع أخبار السياسات فإن لها رجال مختصين يقومون به ويكفوننا إياها. ፖለቲካን መከታተል፣ ስለ ፖለቲካን ማወቅ፣ ጋዜጣን ማንበብ፣ እንደዚህ ሴራ ተደረገ፣ እንደዚህ እንደዚህ፣ ይህ የሁሉም ሙስሊሞች ስራ እኮ አይደለም። አሚር ሁሉንም ኡመተል ኢስላም በዚህ ሀገር ላይ ያለውን ተከታተሉ ነው የሚለው አይደለም። ከፊል ሰዎች አሉ ይህን የሚከታተሉ፣ ስራቸው ይህ የሆነ ከፊል ሰዎች አሉ። የሚሰሙ፣ የሚያውቁ፣ የሚረዱ፣ የሚገነዘቡ በሳል የሆኑ ሰዎች እውቀት ያላቸው ይመደባሉ። አማ ዛሬ ተራ የሆነ ሰው ገና ሸሪዓውን ሳያውቅ ስለራሱ ምንም ሳያውቅ ሁሉም ተተቡዕ አልአኽባር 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 የለም፣ ቁርአን ሐዲስ አያነብም፣ አይቀራም፣ አይረዳም፣ አይገነዘብም። ላኪን فقه الواقع فقه الواقع مشغول አደረጉት አህል الأهواء والبدع በفقه الواقع። فقه الواقع ደግሞ እነሱ የሚከታተሉት እኮ በአንድ ሀገር ላይ አሚር ሙስሊም ሆኖ አስተዳዳሪ የከፊል ሰዎችን መድቦ የሚከታተሉትን እኮ አይደለም። ምን እንዳደረጉላቸው፣ አንድ ሀገር ላይ ምን እንደተሰራ፣ ስንት ህንጻ እንደተሰራ፣ አንድ ሀገር ላይ ምን ያክል ገንዘብ እንዳስገቡ፣ ምን እንዳሉ ማንኛውም ተራ ሰው ሊያውቀው የሚችለውን ነገር ነው እነሱ እንደ ሚስጥር አድርገው የሚከታተሉት። እነሱ የበተኑትን ጋዜጣ ላይ የበተኑትን በየቦታው የሚለጥፉትን የሚያሳውቁትን አንተ ስራ ፈተህለት የምትከታተለው ለምንድን ነው? እዛ ውስጥ ድብቅ ምስጢር አገኘ። ድብቅ ምስጢር እነሱ ይበትናሉ እንዴ? ማን ያ ሱብሃንአላህ፣ ያውም ከነሱ እኔ አንተ ጋር እኔ ጋር እየተዋጋህ እኔ ራሴ የራሴን ሚስጥር በራሴ አሳልፌ እሰጥሃለሁ። እኔ ጋር እየታገልክ ሱብሃንአላህ። ከሸር ሞኝ ያኒ አንድ ሰው ሸረኛ አለ፣ ከዚያ ሸረኛ የዋህነትን መጠበቅ እኮ አላህ Subhanahu Wa Ta'ala እያስጠነቀቀ እየተናገረ እነሱ ግን ይጠብቃሉ ጥሩን ነገር። የራሱ ሞኝነት ነው። ደግሞም ለዚህም ሰው አይደለም ወላሂ ተከታተሉ፣ እስከዛሬም ተከታተሉ፣ አወጡ ወጪ፣ አነበቡ፣ ምን አሉ፣ እስኪ ጠይቃቸው ምን ላይ እንደደረሱ፣ ምን ላይ ደርሰዋል? ኢኽዋን አልሙስሊሚን አህል አልአህዋ ወልቢድዓ ምን ላይ ደረሱ? የጋዜጣ ማት፣ የመጽሔት ማት፣ የምን ማት፣ የፊልም ማት፣ የምን ማት ምን ላይ ደረሱ? ምን ይዘዋል? ያ ሱብሃንአላህ። አልፎም እንደገና 20 ምናምን ዓመት እነሱ የወሰዱትን ትምህርት ካልተማርን አሉ። ትውልድም እዛ ቦታ ላይ አስገቡት፣ እዛ ቦታ ላይ ዘፈቁት፣ እድሜውን እዛ እንዲጨርስ አደረጉት። ያመጡት አንድ ለውጥ የለም። በል እንደውም በኡመተ ኢስላም ላይ ያመጡት ወደ ኋላ መንሸራተትን ነው። ወጣቱን ጃሂል አደረጉት። ሸሪዓውን እንዳያውቅ፣ እንዳይማር፣ ዑለማዎችን እንዳይጠጋ፣ እንዲሸሽ አደረጉት። አጂብ። ይህም ዒልም ተብሎ ተጠርቶ ራሱን የቻለ ኪታብ፣ ራሱን የቻለ ትምህርት እንደገና ዑለማዎች የሚወቀሱበትና አያውቁም ይባላል። ደግሞም ካየን እንደ ዑለማዎች ዋቂዕን የሚያውቅ የለም። وفي الحقيقة لا أطيل الكلام حول نقض هذه الشبهة، فقد تعرض لنقضها علماء أجلاء وطلبة علم أفذاذ. ይቺ ሹብሃ ያኒ ሰዓታችን በዚሁ አንጨርስም። ታላላቅ የሆኑ ዑለማዎችና ከበድ ያሉ ታላላቅ ተማሪዎች ይህን ሹብሃ ለማስወገድ ብዙ ኪታቦችን ጽፈዋል። ከነዚያ ዑለማዎች ሼክ ረቢዕ ብን ሃዲ አልመድኸሊ حفظه الله في كتابه أهل الحديث በሚለው ኪታብ ውስጥ ይህችን ሹብሃ ያስወግዳታል። ومنهم الشيخ أبو إبراهيم العدناني في كتابه القطبية هي الفتنة فاعرفوها በሚለው ኪታብ ይህችን ሹብሃ እዛ ኪታብ በሚገባ ያስወግዳታል። ومنهم الشيخ علي بن حسن الحلبي له في كتاب في ذلك سماه فقه الواقع بين النظرية والتطبيق وغيرهم. ይህም ሼክ ዓሊ ብን ሐሰን አልሐለቢ የተባለው በዚህ ኪታቡ ስለዚህ ሹብሃ ብቻ ይጽፋል። وأيضا مدارس النظر የሚለው ኪታብ የሼክ ዓብዱልማሊክ ረመዳን አልጀዛኢሪ በዛ ኪታብ ውስጥ ስለ فقه الواقع በሚገባ ሹብሃውን አምጥቶ አብራርቶ ያኒ ባጥል መሆኑን ይገልጻል፣ ያስወግዳል ነው። ከነዚህ ዑለማዎች ከተናገሩት ንግግር የሼክ ዓብዱልዓዚዝ ብን ባዝ ንግግርን እንመልከት። قال ومما يكثر فيه الكلام من مظاهر الجهل بالواقع አለ። ሰሞኑን አለ ኢብኑ ባዝ ንግግር ይበዛል ስለ ዋቂዕ ጅህልና አለ እየተባለ اتهام بعض أهل العلم والفضل ይላል። የእውቀት ቤተሰቦችና የትሩፋት ቤተሰቦችን በዚህ ምን ማለት መናገር بالجهل بأحوال المنافقين والعلمانيين ጃሂሎች ናቸው ዑለማዎቻችን ስለማን? ስለ ሙናፊቆች፣ ስለ ዒልማንይን። ዒልማንይ ማለት በማቴሪያል የሚያምን ዲን የለም የሚል ሰው ዲንን የሚጠላ ነው ዒልማንይ ማለት። እና ስለነሱ ስለ ሙናፊቆች ምንም አያውቁም፣ فقه الواقع አያውቁም እያሉ ጃሂሎች ያሉ ይሳደቧቸዋል። وهذا غير قادح ይላል። ይህ ነገር እውነት ቢሆንም ነውር አይደለም፣ ዑለማዎችን የሚያነውራቸው አይደለም። إذ يوجد في الأمة ምክንያቱም በአንድ ኡመት الإسلام ውስጥ ሊገኝ ይችላል ሙናፊቁን أو زنديق፣ አንድ ሙናፊቅ ወይ ደግሞ እስልምናን የሚጠላ ዝንዲቅ لا يعلمه العلماء ዑለማዎች የማያውቁት ولا يعرفون حاله ሁኔታውን ሳያውቁ ይቀራሉ። ولا يعد هذا الخفاء عيبا في حقهم ይህ ስውርነቱ ኢማሙ ዘሀቢ في ترجمة الحلاج انظر ኢማሙ ዘሀቢ ምን ብሏል? ሐላጅ በሚለው ሰው ላይ ተርጀማውን ታሪኩን ሲያቀርብ ምንነቱን ሲገልጽ قال كان جماعة في أيام النبي صلى الله عليه وعلى آله وسلم منتسبون إلى صحبته وإلى ملته وهم في الباطن مردة منافقين قد لا يعرفهم نبي الله ولا يعلم بهم. من على قال كان جماعة ኢማሙ ዘሀቢ ምን አለ? ሰዎች ነበሩ የተወሰኑ ጀማዓዎች በነቢዩ عليه الصلاة والسلام ጊዜ በሱ ባልደረባ ነን ብለው የተጠጉ وهم في الباطن مردة منافقين በውስጥ ግን ሙናፊቆች ነበሩ። በእርግጥ ነቢዩ عليه الصلاة والسلام ላያውቋቸው ይችላሉ። ولا يعلم بهم ስለነሱ ምንም ላያውቁ ይችላሉ። قال تعالى አላህም ብሏል ደሊል ሲያመጣ ومن أهل المدينة مردوا على النفاق ከመዲና ቤተሰቦች ከፊል ሰዎች አሉ በንፍቅና ላይ የወደቁ لا تعلمهم አንተ ምን አትላቸውም አታውቃቸውም። نحن نعلمهم سنعذبهم مرتين እኛ እናውቃቸዋለን ሁለት ጊዜ እንቀጣቸዋለን። አላህ እያለ ነው ለነቢዩ عليه الصلاة والسلام መዲና ውስጥ ያውም ያለህበት ከተማ የማታውቃቸው ከፊል ሰዎች ሙናፊቆች አሉ፣ እኛ እናውቃቸዋለን ሁለት ጊዜ እንቀጣቸዋለን። ነብዩ ሰላም አያውቋቸው። ነብዩ عليه الصلاة والسلام አላወቋቸው። ኢብኑ ባዝ رحمة الله تعالى عليه ምን አለ? አንድ ዓሊም ሙናፊቆችን አለማወቁ ይህ በሱ ላይ ነውር ሆኖ የሚገኝ አይደለም። እንኳን እኛ አይደለንም ነብዩ عليه الصلاة والسلام እንኳን ከፊል ሙናፊቆች ነበሩ፣ እሳቸው ምን የማይሏቸው የማያውቋቸው። فإذا جاز على سيد البشر ألا يعلم بعض المنافقين وهم معه في المدينة سنوات በነቢዩ عليه الصلاة والسلام ላይ የሚበቃ ነገር ሆኖ ከተገኘ ከፊል ሰዎች ሙናፊቅ ሆኖ ሳያውቃቸው መቅረትን ያውም ብዙ ዓመታት فبالأولى ይበልጥ ተገቢ ይሆናል أن يخفى حال جماعة من المنافقين الفارغين عن دين الإسلام بعده عليه الصلاة والسلام على أمته. ከነቢዩ عليه الصلاة والسلام በኋላ የሚመጡ ሙናፊቆች በጊዜያቸው የሚገኙ ዑለማዎች ላያውቋቸው ይበልጥ ምን ይሆናል? ተገቢ ነው የሚሆነው። ያውም ነብዩ ዐለይሂ ሰላም ምን እየወረደላቸው? ወህይ እየወረደላቸው። وقال شيخنا ربيع المدخلي حفظه الله: ولا يجوز أن ينال من العلماء والدعاة الذين تشغلهم واجباتهم العلمية والدعوية. ዑለማዎቻችን እነዚያ ታላላቅ የሆኑት እነዚያ ታላላቅ የተባሉ ዱዓቶች ዋጅብ የሆነባቸውን እውቀታቸውን ሲማሩ፣ ሲያውቁ፣ ሲጽፉ፣ ዳዕዋ ሲያደርጉ ይህ መሽጉል ካደረጋቸው ጋዜጣን ከመከታተል፣ መጽሔትን ከመከታተል ወተቃሪር المخابرات الأمريكية والإسرائيلية የሚባለው የአሜሪካም ይሁን የእስራኤል የሚያስተላልፉት ዜና የሚያደርጉትን ነገር ከመከታተል ዑለማዎችና ዱዓቶች መሽጉል ከሆኑ በቃል አላህ በቃል ረሱል ይህ የሚያስወቅሳቸው ነገር አይደለም። ተብቃቅተው بمتابعة غيرهم لهذه الأمور ከነሱ ውጭ የሆኑት ዑለማ ያኒ ኡመራ አስተዳዳሪዎች ኃላፊነት ጥለውባቸው እንዲከታተሉ ካደረጓቸው በእነሱ ከተብቃቁ ይህ አያስወቅሳቸው። هذا ما يقتضيه العقل والشرع لا العواطف العمياء። አይምሮም ሸሪዓችንም የሚያስፈርደው ይሄ ነው፣ አይነ ስውር የሆነን ስሜት አይደለም። فقد فرغ العلماء من بيان واجبات الأعيان وبهذا يظهر بطلان هذه التهمة والحمد لله. ሼክ ረቢዕ حفظه الله ምን ይላል? ዑለማዎች ዋጅባቸውን በማድረስ መሽጉል ከሆኑ ጋዜጣ መጽሔትን ከመከታተል የሚያስነውራቸው ነገር አይደለም። የሚበቁ ሰዎች አሉ በዚህ ላይ የቆሙ። ስለዚህ ህዝብዮች ወይንም አህል الأهواء والبدع أهل السنة والجماعة سلفيون ወይንም ዑለማ أهل السنة والجماعة سلفيون لا يفقهون الواقع ማለታቸው ሹብሃ ባጢላ ነች፣ ባጢል የሆነ ሹብሃ ነች፣ መርዱዳ። እነዚያ ሶስት ኪታቦች ወይንም አራት ኪታቦችን ካገኛችሁ አንብቧቸው፣ በሚገባ ያብራሩታል። ሰፊ የሆነን ሰዓት ሰጥታችሁ አንብቡት። ሹብሃውን ዘርዝሮ በትኖ ይመልሳል፣ ረድ ያደርግበታል። على كل حال فقه الواقع ማለት እነሱ ዘንድ معروف ነው። أحوال الكفار የካፊሮች ምንድነው? አህዋልን ማወቅ ነው። نعم ይሄ ነው፣ ሌላ አዲስ ነገር የለው። ዒልመ ሸሪዓ ግን የለም እነሱ ጋር። ዑለማ አህል ሱና ወልጀማዓን ጣዕን የሚያደርጉት በዚህ ነው። وهذا أمر واضح ይህ ግልጽ የሆነ ጉዳይ ነው። አንድ ሰው አንድን ሰው ጣዕን ሲያደርግ፣ ሲሳደብ፣ ሲያነውር ንግግሩ የማይረባ ከሆነ ያነወረበትን ምክንያት ደካማ ከሆነ የተናጋሪውን ድክመት ነው የሚገልጸው በአንደኛ ደረጃ። እነዚህም ሰዎች ታላላቅ የሆኑ ዑለማዎችን የወቀሱበት ምክንያት ሲታይ ደካማ ሆኖ ከተገኘ የሚያመላክተው በአንድ ቁጥር የራሳቸውን ድክመት ነው። የእነዚህን ዑለማዎችን ኪታብ አንብቡ፣ ጊዜም በዚህ አንጨርስም ነው። ሌላው ከሽቡሃቶቻቸው ምንድነው? اتهامهم أهل السنة بالعمالة لأعداء الله وأنهم من علماء السلطة። أهل السنة والجماعة سلفيون ምንድናቸው ብለው ይናገራሉ? يتهمونهم بالعمالة ሰራተኞች ናቸው ብለው ይናገራሉ። ሰራተኞች ናቸው ብለው ይናገራሉ። لأعداء الله ለአላህ ጠላቶች ሰራተኛ ናቸው። وأنهم من علماء وأنهم علماء سلطة የስልጣን ዓሊሞች የባለስልጣን ዓሊም ናቸው ብለው ይናገራሉ። የባለስልጣን ዑለማዎች ናቸው። የአላህ ጠላት ቅጥረኞች ናቸው፣ ሰራተኞች ናቸው። ተመልከት፣ ይህን ይናገራሉ። በማን ላይ? በሰለፊዮች ላይ። ሀያት ኪባር العلماء ለፈትዋ የተዘጋጀውን ድርጅት ምን ይሉታል? የዛ ሀገር ባለስልጣን ዑለማዎች ናቸው። ባለስልጣን ያዘዛቸውን ፈትዋ ነው የሚሰጡት። እንደገና ለይሁዳም ለአላህ ጠላቶችም ሰራተኞች ናቸው፣ ቅጥረኞች ናቸው። ይህን ብለው ያስቀምጣሉ። ላኪን ይህ አባባላቸው ገና እንደተናገሩት ባጥል መሆኑ ይገለጻል። ምክንያቱም ካየን أهل السنة والجماعة سلفيين تاريخهم ظاهر وساحتهم بيضاء نقية من هذه التهمة الجائرة። ከዚህች ቅጥፈት أهل السنة والجماعة سلفيون ታሪካቸው ግልጽ ነው የነጻ ለመሆኑ። ከዚህች ቅጥፈት የነጻ ለመሆኑ ታሪካቸው ግልጽ ነው። ታዲያ እንዴት ይሆናል ዑለማዎችን ለአላህ ጠላት ቅጥረኞች ናቸው ብለው ሲናገሩ? وهم يدعون صباحا ومساء للكتاب والسنة وعلى ما كان عليه السلف الصالح على ما كان عليه الصحابة الكرام። ጠዋትም ማታም ላይ ሙሐደራም ላይ በትምህርታቸውም ላይ ሰዎችን በግል ሲያገኙ ምንጊዜም ዳዕዋቸው ቁርአንና ሐዲስ በሰለፎች ግንዛቤ እያሉ እየተጣሩ አህሉ ሱና ወልጀማዓ ሰለፊዩን فهم لا يجدون في القرآن إلا قوله تعالى እነሱ በቁርአን ምንጊዜም የሚናገሩትና የሚያስተላልፉት የሙስሊሞች ዐቂዳ የሙስሊሞች እምነት ነው። ይህን አያ ልብ በሉ አስተውሉ እያሉ እየተናገሩ ወለን ተርዳ ዐንከ اليهود ولا النصارى حتى تتبع ملتهم አላህ የተናገረውን እያስተላለፉ አይወዱልህም የሁዳም ነሳራም ምንም አይወዱልህም ሙሉ ለሙሉ መንገዳቸውን እስካልተከተልክ ድረስ። እንዲሁም ወየቅረኡነ ቀውለህ የአላህንም አያ እያነበቡ ያ አዩሃ الذين آمنوا لا تتخذوا اليهود والنصارى أولياء የሁዳና ነሳራን ወዳጅ አድርጋችሁ አትያዙ። እንዲሁም የአላህን አያ እያነበቡ لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو إخوانهم أو عشيرتهم አታገኝም ይላል አላህ። በአላህና በመጨረሻ ቀን አማኝ ሁኑ፣ የአላህና የመላእክተኛውን ድንበር ጥሶ አልቀበልም ብሎ የሄደን ሰው ወዳጅ አድርገው ሲይዙት የፈለገ አባቱ እናቱ ቢሆን ወንድሙም ቢሆን ዘመዱም ቢሆን አታገኝም ይላል አላህ Subhanahu Wa Ta'ala። ይህን እምነትና ይህን ዐቂዳ አህሉ ሱና ጀማዓ ሰለፊዩን ምን ጊዜም እያስፋፉት እየተናገሩት እያስተማሩት ይገኛሉ። ይህን እያስተማሩ እንዴት ተብሎ ለአላህ ጠላት ቅጥረኞች ናቸው ይባላል? ያ ለአላህ ጠላት ቅጥረኛ የሆነ እኮ ከነሱ አያስጠነቅቅም፣ ከአላህ ጠላት አያስጠነቅቅም። የአላህን ጠላት ጠላት አድርጋችሁ ያዙ አይልም። እነዚህን ቁርአን አያቶችን ግልጽ አያደርግም። ተውሂድ እንዲስፋፋ ይፈልጋል። ወገይሩሃ የአላህን ጠላት ለሱ ቅጥረኛ የሆነ ሰው ተውሂድ እንዲስፋፋ አይፈልግም። ዑለማ አህለ ሱና ጀማዓ ሰለፊዩን ከድሮ ጀምሮ እስከ ዛሬ ተውሂድ ላይ ነው ያሉት። ስለ ተውሂድ ነው የሚጽፉት፣ በተውሂድ ላይ ነው ዳዕዋ የሚያደርጉት። ሐኪም ካየን ይህን የሚናገሩ ሰዎች ተውሂድ እንዲስፋፋ አይፈልጉም። ስለ ተውሂድ እንዲነገርም አይፈልጉም። ሰዎች ከሽርክ እንዲርቁም አይፈልጉም። ከመሆኑም ጋር ግን ተውሂድ የሚናገረን ለአላህ ጠላት ቅጥረኛ ነው ብለው ይናገራሉ። በትክክል የእውነታው ከታየ ግን ለአላህ ጠላት ቅጥረኛ የሆነው እሱ ነው። ቀጠሩትም አልቀጠሩትም እየሰራላቸው ነው። የአላህ ጠላቶች ሙስሊሞች ተውሂድን እንዲያውቁ አይፈልጉም። ተውሂድ እንዲደርሳቸው አይፈልጉም። ይህ ደግሞ እየሰራላቸው ነው ያለው፣ እየተከላከለ ነው ያለው። ብዙም ቁርአን አያቶችና ሐዲሶችን በዚህ ጉዳይ ላይ መጥተዋል እያስጠነቀቁ ከይሁዳና ከነሳራ መንገድ። ለምሳሌም ከነዚህ አሐዲሶች ما ثبت في الصحيحين من حديث أبي سعيد رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: لتتبعن سنن من كان قبلكم. انظر ነቢዩ عليه الصلاة والسلام ምን አሉ? ትከተላላችሁ ለወደፊት ከእናንተ በፊት የነበሩ ሰዎች አሉ፣ የእነሱን ሱና መንገድ ትከተላላችሁ። ሽብራን ቢሽብር ስንዝር በስንዝር፣ ወዚራዓን በዚራዕ አንድ ክንድ በዛው ልክ፣ حتى لو دخلوا جحر ضب لدخلتموه የضብ ጉድጓድ ቢገቡም ተከትላችሁ ትገባላችሁ አሉ ነቢዩ عليه الصلاة والسلام። ሰሓቦችን እያስጠነቀቁ ነው ከይሁዳና ከነሳራ። قلنا يا رسول الله اليهود والنصارى ጠየቁ ሰሓቦች፣ ይሁዳና ነሳራ ነው ወይ የፈለጋችሁት? قال فمن? ነብዩ ዐለይሂ ሰላም ታዲያ ማን ሊሆን ነው አሉ። واللفظ لمسلم። ይህ ምንድነው የሚያሳየን? ነብዩ ዐለይሂ ሰላም ከድሮ ጀምሮ ከይሁዳ ከነሳራ ያስጠነቅቃሉ። ይህም ሐዲስ ኪታብ ተውሂድ ውስጥ ከዐቂዳም አድርገውት ዑለማ አህለ ሱና ጀማዓ ሰለፊዩን ምን ጊዜም የሚያስተላልፉት ሐዲስ የሚያስተምሩት ዐቂዳ ነው። እንዴት ታዲያ ለአላህ ጠላት ቅጥረኞች ናቸው ይባላል? فكيف تستقيم هذه الدعوة وهم يحذرون من مكائد اليهود والنصارى؟ እንዴት ይቺ ሙገታ ትስተካከላለች? ዑለማ አህለ ሱና ጀማዓ ከይሁዳና ከነሳራ መከተልን ከሴራቸው እያስጠነቀቁ። እንደውም ሼክ አብዱራህማን ብን ሙሐመድ ብን ቃሲም ምን ይላል? وهذا اللفظ وإن كان خبرا فمعناه النهي عن متابعتهم ይላል። ነቢዩ عليه الصلاة والسلام በወሬ ደረጃ ቢያስተላልፉት ሐዲስ ውስጥ የሰጠን ማዕናና ትርጉም ምንድነው? እነሱን ከመከታተል ተጠንቀቁ ነው፣ ወይ ደግሞ እነሱን ከመከተል ተጠንቀቁ፣ እነሱን አትምሰሉ ነው። قال الله سبحانه وتعالى: ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. ከእስልምና ዲን ውጭ ሌላን የሚፈልግ يوم القيامة አላህ سبحانه وتعالى አይቀበለውም ከከሳሪዎችም ይሆናል እያለ ይህን አላህ እያስቀመጠ ዑለማ አህል ሱና ይህን እያስተላለፉ እንዴት ይሆናል? حقيقة إن هذا الافتراض استعراضه يكفي في رده وفي بيان سذاجة قائله وحقده على دعوة الإسلام። ይችን ቅጥፈት የሚናገር ሰው ንግግሩን ብቻ መግለጻችንና ማሳወቃችን ይበቃል። ሰውየው ምን ያክል ሞኝ እንደሆነ፣ ለእስልምና የሚደረገውን ዳዕዋ ምን ያክል እንደሚጠላ። ምክንያቱም ዳዕዋ ሰለፊያ تمثل كما تقدم الدعوة إلى دين الإسلام الخالص። ልክ እንዳሳለፍነው ዳዕወተ ሰለፊያ የምታንጸባርቀው ምንድነው? ወደ እስልምና መጣራትን ነው። የትኛው እስልምና? الإسلام الخالص፣ ጥርት ያለው እስልምና፣ الموروث የተወረሰው عن نبينا محمد صلى الله عليه وعلى آله وسلم ከነቢዩ عليه الصلاة والسلام። هذه كتب السلفيين وأشرطتهم። ያው የሰለፊዮች ኪታብ የሰለፊዮች ካሴት ይኸው ሞልቷል። يصيحون بها وينشرونها በካሴታቸው ውስጥ ይናገራሉ፣ ይጮሃሉ። ኪታባቸውም ውስጥ ይናገራሉ፣ ይጽፋሉ። ينشرونها ይበትኗታል። في أقطار الأرض ምድር ጫፍ ጫፍ ላይ እስኪደርስ ድረስ ይበትኑታል። لدعوة الناس إلى الخير ሰዎችን ወደ ኸይር ለመጣራት والرقى። فأين العمالة فيها የት አለ? እሺ ተቀጠሩ የሚል ሰው፣ ቅጥረኞች ናቸው የሚል ሰው፣ መንግስት ነው የላካቸው፣ እንደዚህ ናቸው፣ ደሞዝ አላቸው የሚል ሰው የት ያውጣ መረጃ ከዚህ ውስጥ? እስኪ መረጃ ያምጣ። አንድ መረጃ የለም። ችግሩ ምንድነው? አንድ ሙብተዲዕ አንድ ህዝብይ ሲናገር መረጃ አምጣ አንለውም። ሰለፊይ ከሆነ ግን የሚናገረው ቁም ስቅሉን ስቃይ ያሳዩታል። መረጃ ማን አለ፣ እንዴት ተባለ፣ ምንድነው፣ ዋ ዋ ዋ ዋ ደሞዝ አላቸው፣ እንዲህ አላቸው፣ ብር ያላቸው፣ ብር ይሰጣቸዋል፣ ብር ይላክላቸዋል። መሳኪን። አንድ ሰለፊ ወንድማችን እንደነገረኝ አይ በሆነ ጉዳይ መኪና እየነዳ ያለ አንዱን ይገጨዋል። በዚህ ምክንያት ይታሰራል። ታስሮ ያለ እዚያ እስር ቤት ሶፊዮች አሉ። ሶፊ ታውቃለህ፣ ምንም ችግር የለም። ቀጥታ አንተን ካፊር ለማለት አው አሸባሪ ለማለት አንድ ስም ለመለጠፍ ጊዜ አይፈጅበትም። ብቻ እሱን አትስማማ። ከነሱ ጋር ነበርኩኝ፣ በቃ አሸባሪ ነው፣ እንዲህ ነው፣ ብር ይመጣለታል ወይ የማይቀጥፉት ነገር የለም አለ። አንድ ወንድሜ ሊዘይረኝ መጣ አለ። ከዛ በኋላ ብር ሲያቀብለኝ አዩ። ሩጫ አሸባሪ ብር መጣለት ብሎ ሩጫ። ሱብሃንአላህ የሰጠው እኮ 100 ብር ይሆን 50 ብር ይሆን።